በከተማ ግብርና የሌማት ትሩፋት ዘርፍ ንቅናቄ ከተጀመረ ጊዜ አንስቶ በተከናወኑ የክትትልና ድጋፍ ተግባራት በርካቶች የቤተሰብ የምግብ ዋስትናቸውን ከማረጋገጥም አልፈው የገቢ አቅማቸውን አሳድገውበታል። ምርትና ምርታማነታቸውን በመጨመር ለገበያ መረጋጋት የጎላ ድርሻ ሲያበረክቱም ቆይተዋል። በዚህም ጥረት ውስጥ በርካታ ክፍለ ከተሞችም ባላቸው ውስን መሬት ላይ ከመቼውም ጊዜ የላቀ ውጤት ለማስመዝገብ ተረባርበዋል። የክፍለ ከተማው አቀማመጥ ለሌማት ትሩፋት ምርታማነት ምቹ ሁኔታ እንዳለው በመጥቀስ በዘርፉ በተሰማሩ ስራዎች ህብረተሰቡ በየዕለቱ ትኩስ ምርትን ከአካባቢው እንዲያገኝ ማስቻሉን የአቃቂ ቃሊቲ ክፍለ ከተማ የአርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ የሆኑት አቶ አህመድ እርጎ ተናግረዋል።
ምርትና ምርታማነትን ማሳደግ ነው። በዚህ ሁለት ስራዎች ናቸው የሚሰሩት ማለት ነው። አንደኛ ምርቱን ለራሳቸው ለቤተሰብ ፍጆታ የሚጠቀሙ አሉ። ለምሳሌ ዶሮ ከ5 ዶሮ፣ 6 ዶሮ፣ 10 ዶሮ ከዛ በላይ የሚሰሩ አሉ፣ ለቤተሰብ ፍጆታ የሚያውሉ። በስፋት ደግሞ የሚሰሩ ደግሞ ለገበያ የሚያቀርቡ አሉ። በተመሳሳይ ወተትም የማድለብ ስራም በጓሮ አትክልትም በዚህ ደረጃ ማለት ነው። ስለዚህ ይሄ ምርት ደግሞ ዋጋን የማረጋጋት ስራ በሰፊ ውጤት እያመጣ ያለበት ሁኔታ አለ። ሁለተኛ በክፍለ ከተማችን 14 የገበያ ማዕከላት አሉ። ቅዳሜና እሁድ Sunday market የምንለው ማለት ነው። በዚህ ላይ አርቢዎች እርባታ ላይ የተሰማሩ አርሶ አደሮችም በዚህ ስራ ላይ የተሰማሩ ለገበያ ቀጥታ እንዲያቀርቡ በዚህ ገበያ ማዕከላት እንዲያቀርቡ ሰው በአካባቢው በቀላሉ ምርት ማግኘት እንዲችል በተረጋጋ ዋጋም ሊያገኝ እንዲችል የማድረግ ስራ ነው።
በሌማት ትሩፋት በተለይም የጓሮ አትክልቶች፣ የእንቁላልና የወተት ምርት አቅርቦቱ በከተማው የምግብ ምርት አቅርቦት ድርሻ ውስጥ ገበያን በማረጋጋት በኩል ከጊዜ ወደ ጊዜ መጠኑ እየጨመረ መጥቷል ያሉት አቶ አህመድ ከሌላው ገበያ ጋር ሲነጻጸር ዋጋቸውም የሸማቹን የመግዛት አቅም ያገናዘበ ነው ብለዋል።
ገበያ በራሱ ምርቱ ስላለ ገበያ እንዲረጋጋ የተደረገበት ሁኔታ አለ። በየቦታው አሁን ስትሄድ እንቁላል ከፍ ካለው 9 በእኛ ክፍለ ከተማ ውስጥ ከፍ ካለው 9 ብር ልታገኝበት ትችላለህ። ከዛ ውጪ ከአርቢው ቀጥታ ከሆነ 8 ብርም 7 ብርም የሚገኝበት ሁኔታ አለ። ወተትም በተነጻጻሪ ማለት ነው 120 ድረስ በሊትር የገባበት ሁኔታ ነበር። ዛሬ ላይ 70 የሚሸጡ አርቢዎች አሉ። 70 ብር ቀጥታ ከነሱ መግዛት የሚቻልበት ሁኔታ ከሆነ 70 ብር በሊትር የሚሸጡ አሉ። 80 ብር በአማካይ በብዛት የሚሸጥበት አለ። ከፍ ካለ 90 ብርም አለ። ስለዚህ ዋጋውን ከማረጋጋት አንጻር ያው የራሱን የቻለ ሚና ፈጥሯል ማለት ነው። ከዛም አልፎ ግን በዚህ በሌማት ትሩፋት ንቅናቄ ሰው የግብርናን ምርት በትኩሱ ከአካባቢው የመጠቀም ፍላጎቱም ጨምሯል።
ግብርና በትኩረት ከሰሩት ውጤታማ የስራ ዘርፍ ነው ያሉት በሌማት ትሩፋቱ በጓሮ አትክልት፣ በዶሮ እርባታና እንቁላል አቅርቦት እንዲሁም በእንስሳት እርባታና ወተት አቅርቦት የተሰማሩ የክፍለ ከተማው ነዋሪዎች በምርቶቻቸው የራሳቸውን አቅም ከማሻሻል አልፈው ለህብረተሰቡ እያቀረቡ እንደሚገኙ ተናግረዋል።
የወተት ላሞችን እናስገባለን በብዛት ከ70 እስከ 80 ሊትር ወተቶችን እናወጣለን። አካባቢያችን ላይ ኮንዶሚኒየሞች በብዛት ስላሉ almost ለእነሱ ነው አብዛኛውን ጊዜ የምናከፋፍለው። ሲቀጥል ደግሞ ዶሮች አሉን። ተጠቃሚ የምናቀርበው በሊትር ነው። ወተት እስከ 40 ብር እስከ 60 ብር ድረስ ነው እያስረከብን ያለ ነው። ምክንያቱም ተጠቃሚዎች ስለሚጠቀሙ በአሁኑ ሰዓት ላይ ማለት ነው። እንቁላልም እንደዛው ከ6 ብር እስከ 8 ብር ባለ ሂሳብ ውስጥ እናስረክባለን እንቁላል።
በትንንሽ ነበር ስሰራ የነበረው። ነገር ግን በ2015 ዓመተ ምህረት ከመንግስት በተገኘ ብድር ሰፋ አድርገን ስራ ጀምረናል። እንግዲህ ያው ከብቶቹ እንደየአቅማቸው ነው፣ እንደየአመጋገባቸው ወተት ይሰጡሃል። ከፍ ይላል፣ ዝቅም ሊል ይችላል። ነገር ግን አሁን በእርግዝና ጊዜ ወተት ይቀንሳል። መጀመሪያ ላይ ያው ይሰጣሉ ደህና። ስለዚህ እስከ 120 ሊትር 80 ሊትር ድረስ ይሄዳል እንደ እንትኖቹ ማለት ነው። እኛ ለተረካቢ ነው የምናስረክበው። ተረካቢው ይረከብና ያው ይቸረችራል እሱ በ70 በ75 ነው እንደየእንትኑ እናስረክባለን።
በቀን የሚጥሉልን ከ1000 ዶሮዎች አሁን almost ወደ 800 ይጥላሉ። ለገበያ ላይ አሁን 8.50 እና እንደ እንትኑ አሁን 9 ብር የደረሰው አሁን ነው። ግን በአብዛኛው ለማህበረሰቡ 8.50 ነው የምናቀርበው።
እኛ የምንሰራው ሁሉንም ቆስጣም፣ ሰላጣም፣ ቀይ ስርም፣ ካሮትም ሁሉ ነገርም እየሰራን በተቻለ ለቤተሰባችንም የተገኘው ገቢ እያደረገን ሆኖም ለህዝቡም በአቅማችን እያቀረበን ምናልባት ለምሳሌ ቆስጣ ዘንድሮ የለም፣ 40 ብር ምድብ ለነጋዴ የሚሰጥ የነበረው አሁን 80 ብር ገብቷል። ግን እኛ ጋር 50 ብር እየሰጣ ነው እስካሁን። ይሄ ራሱ አንድ ነገር ነው ለእኛም፣ ከኛ አልፎ ለህዝቡ ራሱ የተሻለ ነገር አለ ብለን እናስባለን። ሆኖ አሁን ደግሞ ዘንድሮ ደግሞ የባሰ ሁሉ ነገር የሌለ የለም። ካሮቲ፣ ቆስጣ፣ ሰላጣ፣ ቀይ ስር፣ ጥቅል ጎመን፣ ጉራጌ ጎመን የሌለ የለም። አሁን ቢያንስ ከሳምንት በኋላ የቀራዎቹ ራሱ ወደ ገበያ ይወጣሉ ብዬ አስባለሁ።